ብአዴን እንግዲህ የስም ለውጥም ካለ አሁን ይነግሩናል። የ12ኛው ጉባኤ ቃል አቀባይ የሆኑት አቶ ምግባሩ ከበደን መስመር ላይ አግኝተናቸዋል። ጤና ይስጥልኝ አቶ ምግባሩ።
ጤና ይስጥልኝ።
በመጀመሪያ አመሰግናለሁኝ ከዚህ ከርዕዮት ብአዴንን የተመለከቱ አንዳንድ ጥያቄዎችን ሊመልሱልን ስለተገኙ።
እሺ፣ እኔም አመሰግናለሁ።
አንድ ጥያቄ በመጠየቅ ላንሳ። እንደው ከዚህ በፊት ብአዴን ይከተለው ከነበረው የፖለቲካ ፕሮግራም የተለየ በዚህ ጉባኤ ያካተተው የፖለቲካ ርዕዮት ወይም አስተሳሰብ አለ ወይ?
የፖለቲካ ርዕዮተ ዓለምን ጉዳይ በተመለከተ ያላለቀ ውይይት ነው ያለው። በውይይቱ ይከተለው የነበረው የአብዮታዊ ዲሞክራሲ የፖለቲካ መስመር ከሞላ ጎደል የጉባኤ አባላት እስካሁን ድረስ በሰጡት አስተያየት የተስማሙት ይቀርና ልማታዊ ዲሞክራሲ ይሁን። አብዮታዊ ዲሞክራሲ ሰውን በመከፋፈል ላይ የተመሰረተ ፍልስፍና ነው። ስትራቴጂካዊ ጠላት፣ ስትራቴጂካዊ ወዳጅ፣ ጨቋኝና ተጨቋኝ ብሎ አንድን ማህበረሰብ ለሁለት በመክፈል የሚተነትን ፍልስፍና እንደመሆኑ መጠን አሁን ዓለም ከደረሰበት አኳያ የሚያዋጣ ፍልስፍና አይደለም። ስለሆነም ከሌሎች ማሻሻያዎች በተጨማሪ ዝርዝር ጉዳዩ ተፈትሾ ሊስተካከል ይገባል የሚል አስተያየት ጉባኤተኞቹ ላይ ቀርቧል። ጉዳዩ አልተቋጨም። ከሞላ ጎደል መስማማት ላይ እየተደረሰበት ያለው ሀሳብ አብዮታዊ ዲሞክራሲ ከሚባል ልማታዊ ዲሞክራሲ የሚባልና ይዘቱም በዚሁ ስያሜ ትይዩ ቢስተካከል ይሻላል የሚል አስተያየት ላይ ነው ያለ። ገና ስያሜውን በተመለከተ የሚከተለው ርዕዮተ ዓለም በተመለከተ ጉዳዩ አልተቋጨም። በሁለት ምክንያት ነው ያልተቋጨው። አንደኛ በፓርቲ በነበረው በድሮ ስራ አስፈጻሚ በኩል ያለቀለትና የተስተካከለ ፕሮግራም ተቀርጾ ለጉባኤተኛው አልቀረበም ነበረ። ጅምር ፕሮግራም ነው የቀረበው። ጅምር የፕሮግራም ማሻሻያ ሀሳብ ነው ቀርቦ የነበረው። በዚህ ምክንያት ያለቀለት ሀሳብ ጥጎች ሆኖ ያለመቅረብ ሁኔታ ስለነበረ አንዱ ሙሉ በሙሉ እንዳይሻሻል ያደረገው ችግር ይሄ ነው። ሁለተኛው የአብዮታዊ ዲሞክራሲ የፖለቲካ ንድፈ ሀሳብ የብአዴን፣ የድሮ ብአዴን ወይም የአሁኑ የአማራ ዲሞክራሲያዊ ፓርቲ የፖለቲካ መስመር ብቻ አይደለም። የግንባሩ የኢህአዴግ የኢትዮጵያ ሕዝቦች ዲሞክራሲያዊ ግንባር መስመርም ጭምር ነው። ብአዴን የዚሁ ድርጅት ግንባር እንደመሆኑ መጠን ብቻውን የፖለቲካ ፕሮግራም ማሻሻል ማለት ከግንባሩ እንደመውጣት የሚያስቆጥረው ስለሆነ በግንባሩ ላይ የፖለቲካ መስመር እንዲሻሻል ተጽዕኖ መፍጠር፣ መከራከር፣ ሀሳብ ማቅረብና የጋራ ርዕዮት እንዲሆን፣ ይህም ማይስተካከል ከሆነ ደግሞ የራሱን አማራጭ መውሰድ እንዲችል ሊያደርግ ይገባል እንጂ ብቻውን ፕሮግራምን በማሻሻል አሁን ካለው ህብረት መውጣት ለብአዴንም ጉልበት አይሆነውም። በዚህ ምክንያት ብቻ ከህብረቱ መውጣት የሚያስችል ምንም ምክንያት የለም። ከሞላ ጎደል በብዙዎቹ የኢህአዴግ አባል ድርጅቶች ተመሳሳይ ጥያቄ እየተነሳ ነው። በኢህአዴግ ደረጃም በነበሩ ትልልቅ የአመራር መድረኮች ይህ ሀሳብ ተነስቶ ክርክር ተደርጎበታል። ርዕዮታችን መቀየር አለበት የሚለው ሀሳብ በደንብ እየተብላላ ነው። ስለሆነም ሀገራዊ የሆነ የኢትዮጵያን የአሁኗን ችግር ሊፈታ የሚችል በሚል ነው ሳይቋጭ ገና የተወያየ
አይ ጥሩ ነው፣ መልካም ነው። እንደው ከዚህ በፊትም በብአዴን ውስጥ በተለያየ ደረጃ ተሳትፎ ታደርግ ስለነበር፣ ያው አንተ እንድልህ ስለተስማማን ነው፣ አቶ ምግባሩ ታደርግ ስለነበር አንዳንድ ጥያቄ እንደው ይታወቅ ከሆነ ብአዴን በአዲስ አበባ ከተማም ሆነ በሌሎች የሀገሪቱ ክፍሎች ምን ያህል የአማራ ብሔር ተወላጆች እንዳሉ በትክክል ያውቃል ወይ?
ይታወቃል። የሚታወቀው ሀገሪቱ በምታደርገው በየጊዜው በሚካሄደው ቆጠራ ነው። ከዚህ በፊት የነበረውን የህዝብና ቤቶች ቆጠራ ከነ ችግሩም ቢሆን ኢትዮጵያ ውስጥ ተግባራዊ ተደርጓል። ችግር አለበት በሚል በዋዘን ባነሳው ጥያቄ አንድ በድጋሚ ቆጠራ የተደረገ ቢሆንም ዓለም አቀፍ ያለው ቁጥርን በተመለከተ በክልል እስከ ክልል ባለው የህዝብ ቁጥር፣ ነገር ግን ህጋዊ የሆነ በሀገር ደረጃ የሚታወቀው የኢትዮጵያ ስታቲስቲክስ ኤጀንሲ የሚያወጣው መረጃ በመሆኑ ምክንያት በዚህ መረጃ ላይ ተመስርቶ ኢትዮጵያ ውስጥ የሚገኘው የአማራ ቁጥር ይህን ያክል ነው ብሎ የሚተነትነው ቁጥር አለ። ይታወቃል ቢባል በዚህ reference
ብአዴን በአዲስ አበባ ላይ ያለው አቋም ምንድን ነው? የአማራ ማለት ብአዴን እወክለዋለሁ የሚለው ህዝብ የአዲስ አበባ ባለቤት መሆኑን ያምናል ወይስ ሰሞኑን አንዳንድ የኦሮሞ አምስት ድርጅቶች እንዳሉት በነዋሪነት ነው የሚፈርጀው? ባለቤት ነው የአማራ ብሔር ብሎ ያምናል የአዲስ አበባ?
ብአዴን የሚያምነው አዲስ አበባ የሁላችንም መሆኗን ነው። አዲስ አበባ ከተማ ውስጥ ከፍተኛ ቁጥር ድርሻ ያለው የአማራ ህዝብ ነው፣ ይታወቃል። በአዲስ አበባ ከተማ ከሚኖረው የህዝብ ብዛት ከፍተኛ ቁጥር የሚወስደው አማራ ነው። ይሄ የተረጋገጠ fact ነው። ነገር ግን ይህን ብሎ አዲስ አበባ የግድ ናት የሚል እምነት የለውም ብአዴን። አዲስ አበባ የማንም አይደለችም። አዲስ አበባ የጋራችን የአፍሪካ መቀመጫ፣ የኢትዮጵያ መቀመጫ እንደመሆኗ መጠን አዲስ አበባ የሚገኘው የአማራ ብሔር ጥቅሙ ተከብሮለት አዲስ አበባ የጋራ ቤቱ ሆና በጋራ የምናለማት ማዕከል እንድትሆን እንፈልጋለን የሚል አቋም ነው ያለው።
በባለቤትነትና ነዋሪነት ተብሎ የሚከፈል ልዩነት ስላለ ነው ጥያቄውን የምጠይቀው። እንደ መጨረሻ ጥያቄ ላድርገውና ይሄ ነዋሪና ባለቤት ተብሎ የሚከፈለውን አከፋፈል ይቀበላል ብአዴን?
ብአዴን ይህን አይቀበልም። ለአዲስ አበባ ባለቤቷ ነዋሪዎቿ ናቸው እንጂ አንድ ብሔር አይደለም ብለን የሚያምነው ብአዴን። ምክንያቱም አንዱን ነዋሪ ሌላኛውን ደግሞ ባለቤት የሚያደርግ አከፋፈል ብአዴን ትክክል አይደለም ብሎ ያምናል። እንዲህ አይነት አከፋፈል በጽናት እንቃወማለን፣ ትግል እናደርግበታለን የሚል አቋም ነው።
በጣም አመሰግናለሁ አቶ ምግባሩ ከበደ፣ በ12ኛው የብአዴን አሁን የአማራ ዲሞክራቲክ ፓርቲ ቃል አቀባይ፣ የጉባኤው ቃል አቀባይ ነበርክ። አሁንም በዛው መሰረት ነው ይህንን ሀሳብ የሰጠህን። ከልብ አመሰግናለሁ። ሌሎች ጉዳዮችም ሲኖሩ እንግዲህ እንዲህ እንደውልና እንጠይቃለና።
አመሰግናለሁ።
እሺ።